ዘወትር ከዓይኔ ማትጠፋው
ወይኔ
የሆንከው ወንድሜ የኔ ትዝታ።
የምርሽን ነው እንዴ?
ዘወትር ከዓይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት
አዲስ አበባ እኮ ነን ያለ ነው። ምንድን ነው አንቺ?
አዲስ አበባ ግቢ አይቀቡም ምን አለበት? አሁንም ቢሆን ታዲያ ምን ችግር አለ?
ችግር የለውም እኮ እህቴ።
አምናለሁ አንድ ቀን ወንድሜን እንደማይ አባትና እናቴ።
ሚስት ራሱ አቃጥላታል ማለት ነው። አልቀባም ብላ ቀበቶ ሲሰጠኝ አዬ በገብርኤል በማርያም አፈር ትበላለህ ባለጋሪውን ሩጥ ሩጥ ቋንቋ ቢላ እንዳትቆም እንዳትቆም የሆነ ነገር ከዚህ ውስጥ ሽጉጥ የሚያወጣ ነው የመሰለው። እንዲህ ሲል ኧረ ልታስገድሉኝ ነው ብሎ ቀጥ።
ሰላም ሰላም የመድኃኔ ዩቱብ ተከታታዮች፣ ዛሬ አንድ ነገር አስበናል። ወንድሜ ከብዙ ጊዜ በኋላ ነው ቅድም የተገናኘ ነው እና አሁን እኔን ለማየት ልጄ ጋር ይመጣል አላዛር ጋር። ስለዚህ ቅቤ ልቀባው ፈልጌያለሁኝ። ተቀብቶ አያውቅም፣ እርግጠኛ ነኝ አዲስ አበባ ከገባ ተቀብቶ አያውቅም። እና እስኪ ምን እንደሚሆን እናየዋለን።
እንግዲህ ያው ማዘር እንዳለችው ነው። ያው ለእኔ አጎቴ ነው፣ አጎቴ ነው። አጎቴ ለመጀመሪያ ጊዜ ነው ቤቴ የሚመጣው። ቤቴ መጥተው አያውቁም። አጎቴ ባለቤቱ መጥተው አያውቁም። ዛሬ ግን ያው ጠርተናቸዋል። ግብዣ አይደለም።
ግብዣ ላጤ ቤት ግብዣ የለም። በነገራችን ላይ እቃ ራሱ እንደዚህ አዝረክርኮት ነው ያለው። ስለዚህ ቡና የሚያፈላልንም የለም። እኔ ቢሆን ደስ ይለኛል። አዎ ብንጠጣ ደስ ይለኛል። እንደው ቡና እያፈላ ምናምን ቢሆንማ በስመ አብ።
እኔ ግን ለአንቺ አሁን ጎረቤት ጋር ሄጄ ተበድሬ እመጣለሁ።
እኔ ከየትም ተበደርክ ተዋስክ ገዛክ እኔ አላውቅም። ብቻ ቡና ቢኖር ደስ ይላል አይደል?
ታውቃላችሁ ከዚህ በፊት ማዘርን ቡና አፍልቼ እንዴት ክሽን ያለች ቡና እንደጠጣኋት። ዛሬ እንግዲህ ደግሞ በቤቴ ተገኝታለች። ባይገርማችሁ ማዘርም እኮ አሁን ስታወራ ምናምን እኮ ረጅም ጊዜ የመጣች አትመስልም።
ዛሬ አረ ዛሬ የእውነት።
አሁን ግን እስቲ ቤተሰቦቻችን አንድ ላይ ሰብሰብ ብለው ለረጅም ዓመት አልተገናኙም፣ ቁጭ ብለው አላወሩም። ባለፈውም ተገናኙ።
የወዲ ወዳችንን የምናወራበት ነው። እንግዲህ አንዳንድ ሚስጥር እንኳን ባፋችን ቢያመልጠን አደራ ፊት እንዳትወጡ።
ጠብቁላቸው። አሁን almost ደርሰዋል አይደል?
አዎ ይሄኔ ይደርሳሉ።
ስለዚህ ታዲያ ሲኒ
ሲኒ ምናምን አቀራርብ በቤትህ እንግዲህ እኔ ንቅንቅ አይደለም ራስን አፍልተህ የምታጠኝ።
እኔ ስራ ጀምሬያለሁ ከአሁን።
ስራ እንግዲህ ታዲያ ዝም ብሎ አለ እንደ እንግዳ መቀበል። ማንኛውም ግን እኔ የምላችሁ አደራ የምላችሁ ነገር ቢኖር መድኃኔ ዩቱብን subscribe በማድረግ like በማድረግ share በማድረግ ጋብዛችኋለሁ።
ያው ከጎረቤት ነው የተበደርኩት።
መጡ።
ትቀልጃለሽ?
ታዲያ እኔ ልደውል ስል
ኧረ አጋጣሚ ነው። ኧረ ብርድ ይመጣል። ተይ slipper ይኸው እንዲህ እናቴ እንዲህ ብርድ ይመጣብኝ ሰው አንቺ።
ወይኔ አንተ ልጅ እንደ
ዘወትር ከዓይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ ዘወትር ከዓይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ።
ድካም ቀለለ። እንዴት ናችሁ?
እንዴት ናችሁ?
ቤት ለምቦሳ ብለናል።
ለምቦሳ ይታሰር፣ እምቦሳ ይታሰር።
እንዴት ነሽ ታዲያ? ሐዋሳ ደህና ነሽ?
ተጫወቱ።
ዘወትር ከዓይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ ዘወትር ከዓይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ።
ወይኔ ሳም አትናገሪም? እንደ ቅቤ ልቀባ ነው።
ትዝ ይለኛል እኔ ያኔ ስትለየኝ
400 ምናምን ነው የምትይዥው።
አድርገህ ምክርን የለገስከኝ በሰላም
ዝቅ በል ላስተካክለው።
ክፉ
ቆይ ቁጭ በል እንዴ።
ወንድሜ ፍቅርንማ ዓለሜ ተስፋህንማ ባንጀቴ በልቤ ኑሬ
አመረርሽ በእናትሽ።
አዲስ አበባ ቅቤ አይቀቡም?
ይቀባሉ ግን ተነጋግረው በእረፍት ቀናቸው ምናምን አስበው ነው።
ፍቅርንማ ዓለሜ ተስፋህንማ ባንጀቴ በልቤ ኑሬ ከረምኩኝ እስከ ዛሬ።
አሁን ለእኔ እንዳሰብሽ ይገባኛል።
አለቀ። እሰይ አፌ ቆረጥ።
ዘወትር ካይኔ ማትጠፋው መከታ ክብሬ የሆንከው
ሚስት ራሱ አቃጥላታል ማለት ነው። አልቀባም ብላ።
ሰላሙን ጠዋት ማታ ዘወትር ካይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ እሱማ ስለኔ ሞትንም ይደፍራል።
ኧረ በጣም በእናትሽን እኔ አሁን እዚህ ከተማ ላይ እኮ በማሽን እየመጣ ቅቤ ምን ቅቤ
አንዴ ቀብተሽኛል። ተባረኪ።
አሜን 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 አሜን።
ራሴን ከሚያመኝ ነገር ላይ ገላግለሽኛል። የሚገላግል ነገር ከአንቺ ላይ
አሜን። ማዘዝ የሚፈልግ በ0978239712 በማንኛውም ጊዜ ደውሉ። የትም ቦታ ይሁን እናደርሳለን።
ምን መሰላችሁ፣ አሁን ላይ ያለው ጊዜ ወንድም በእህቱ ላይ እህት በወንድሙ ላይ የተነሳበት ዘመን ነው።
የለም።
የእናንተን ጊዜ የነበረበትን የወንድምና የእህት ፍቅራችሁን እስቲ
ኧረ በስመ አብ። እኔና እሱ ማለት ነው እግዚአብሔርን የፈለገ ነገር ብንጣላ እንኳን ማለት ነው ሚስጥር አትናገር ከተባለ እየተደረገ ዝም ነው የሚለው።
አንተ አትናገር ያለችኝን ነገር እኮ ማለት ነው እኔ እየተለጠለጥኩኝ እኔ እየተለጠለጥኩኝ መጀመሪያ ከኔ ነው እንደ ምናምን ብሎ እሱ ሲለጠልጠኝ አንተ የለም ምናምን ብዬ ዝም ያልኩትን ልክ ለሰው ቀበቶ ሲያመጣባት እኔ ያ ሁሉ ዱላ ከበላሁ በኋላ ያ ሁሉ ዱላ ከበላሁ ለማን ነው የበላው ዱላው?
ማዘር ቀበቶ ይሄ እንዲህ ነው እኮ የሚያደርገው ማዘር ማለት ሸካካካካ አርቦ ቀበቶን ያወጣልና ዞር ይለዋል ያሬድን። ያሬድ የዛን ሰዓት በቃ ቡሪ ዝምተኛና ሞኝ ነገር ነው የዛን ሰዓት እና ዞር ሲለው እሺ ይላል፣ ይዞራል፣ ይታዘዛል። ተኛ ሲለው ይተኛል። ልብለጥ ሲያደርገው ዝም አውቃለሁ ይሄ ነው አይልም። እኔን ግን ማለት ነው ገና ሁለቴ በገብርኤል በማርያም በመድኃኒዓለም አራዬ ከዛ አትናገሪም። ሁለተኛ ሲደግመኝ ይህ ነው እንዲህ ነው እንዲህ ነው ያልሰረኩት
እኔ ከጠጣሁ በኋላ ያ ሁሉ ዱላ ከጠጣሁ በኋላ እሱ ሰልችቶት ነው የሚተወው።
ሰልችቶ ልጁን አማን ነው የሚተወው።
አዝኖልኝ ማለት ነው። አዝኖልኝ ነው የሚተወው። ምክንያቱም እኔ ተው ብዬ አልፈራገጥም፣ ልቀቀኝ ብዬ አልፈራገጥም። ሲያቀምጠኝ ግን
አያለቅስም እኮ እንባ የለም፣ ጸጥ ብሎ ይጠጣል። እኔ እሱ ነገር ይገርመኛል። አያሙም
ዘወትር ካይኔ ማትጠፋው መከታ ክብሬ የሆንከው ወንድሜ
የሚገባኝ እኔ ጋር መጥቶ አንድ ቀበቶ ሲሰጠኝ አዬ በገብርኤል በማርያም አፈር ስበላልህ ልልልልልል ብዬ ለፍልፌ ማለት ነው። ሁለቴ ሲደግመኝ ኧረ እንደዚህ እንደዚህ ነው። የሆነ ጊዜ ማዘር ፍየል አርዳ ማለት ነው እንግዳ ልትጠራ ተሰራ። ማዘር ነጋዴ ናት። ኮርፖሬሽን የሚባል ነበር የዛን ሰዓት ንግድ ነበር እና ከዛ እኔና ያሬድ እንጫወታለን። በጣም ጨዋታ ያታልለናል። 5 ዓመት ለውጥ ነው እኔና እሱ መሀል ያለው እና እኔም እጫወታለሁ እሱም ይጫወታል። ማዘር ቀይ ወጥ ሰርታለች፣ አልጫ ሰርታለች፣ ዱለቱ ሁሉ ነገር ተሰርቷል። ከዛ ይሄን ወጥ ኩሽና ላይ ምድጃው ላይ አድርጋ ጠብቁ ብላ ነው የሄደችው። ማለት እንደዚህ አውሬ ምናምን እንዳይነካው ማለት ነው።
ድመት ውሻም ነው።
አዎ እንዳይነካው። ከዛ እኛ ያለሽ ይሄ ልጅነት አለ። ሮጬ ሄድና ኩሽና ገብቼ አይቼ ድስቱ ክፍት ነው የማገኘው። ምን ከፍቶ ጭንቅላቴ ላይ አልመጣ ክድን አድርጌ ወደ ጨዋታ። አሁንም እንደገና ስሄድ አሁንም ድስቱ ክፍት ነው። ምን እንደሚከፍተው ይሄ ገብርኤልን ምን እንደሚከፍተው አላውቅም። ጥዬ አሁንም ወደ ኩሽና። ከዛ ልክ ሰዓቱ ደረሰና መጡ እነሱ መጡልና እስቲ አሉ እንግዶቹም መጡ፣ ሁሉም ገባ። ምን አሉ መጨረሻ ላይ ብዙዬ ልታቀርብልሽ ወጡን ልታሟሙቅ ስትገባ አጥንት የሚባል ውስጡ የለም፣ ከቀይ ወጥ ውስጥም የለም፣ ከአልጫ ወጥ ውስጥም የለም። ማርያምን እኔ አላውቅም፣ በእውነት ነው የምነግርሽ፣ የልጅነት ነው እንግዲህ እኔ እስካሁን ድረስ አላውቅም። ከዛ በኋላ father እንግዶቹን እሳት ጎርሶ የሚሆኑ ጠፍቷቸው እነዛን እንግዶች አስተናገዱ።
ከዛ ወጡ። በቃ እንዲወጡላቸው ቸኩለዋል። ምን ያደርግልሃል?
5 ሰዓት 6 ሰዓት ነው የሚገርፍ ከፈለገ።
በእውነት ነው።
እኩለ ሌሊት።
ሰው ከሄደ በኋላ ስብስብ አደረገና እነሱ ከሄዱ በኋላ እሺ ደህና ደሩ እግዚአብሔር ያክብራችሁ ምናምን ብሎ እነሱን ከሸኘ በኋላ በሩን ጠርቅም አደረገና እኔ እንጃ ከግቢ መራቃቸውን እንግዶቹ ራሳቸው ኑ ኧረ ቆይ ያመንጫ ነው አለ። እኛ ምንም ታሪክ አናውቅም። ብቻ ግን ንዴታቸው ገብቶናል። ማለት ምንድን ነው እሱ ያናደዳቸው ነው እንጂ ምን እንደሆነ አናውቅም። ማን እንዴት ካርናል እየሄድን አይደል እንዴ እንዴት እናውቃለን? ከዛ ቁጭ በሉ አለ። ነሻለና ቁጭ አለን። ድስቱን ማን የከፈተው አለ። የምን ድስት? ኩሽና ጠብቁ ብያቸው የሄድኩትን ትላለች ማዘር። አሃ እኔ እንጃ። እኔ ግን ይኸውልሽ ክፍት ብሎ አገኘዋለሁ፣ ከድኜ እመለሳለሁ፣ ተከፍቶ አገኘዋለሁ፣ ከድኜ እመለሳለሁ ስላት እንዴት አላየሽም? ለልጆች አውጥታችሁ ሰጥታችሁ ነው? አይደለም። እሺ ሰው ገብቶ ወስዷል? አላውቅም። ማንም አልወሰደም፣ እኛ አላየንም። እና ውሻ ወስዶታል? አላውቅም። ድመት ወስዶታል? አላውቅም። ኦ ይሄን ነገር እውነት አውጡ ተብሎ ቀበቶ ተመዘዘ። ይኸው ያዙ እንግዲህ ወፌላላ ወፌላላ፣ እሱ ከዚህ እኔን ከዚህ እሱን ከዛ እኔን ከዚህ። ያሬድ እንደውም እንቅልፍ ሸበብ አድርጎት ነበር የዛን ቀን በግድ ነው ብቻ አንዴ ዠጥ ያደርገዋል። ብድግ ብሎ ቁጭ አለ። መጨረሻ ላይ በቃ ያልበላነውን ከዱላ ለመዳን ቢላውን እሳት ላይ ለማስፈራራት ሊያቃጥለን አይደለም ለማስፈራራት ከሰል አድርጎ ፍም ሲመስል ልክ እንዲህ ሊያነሳ ሲል በልተነዋል በልተነዋል።
ያግላል። ሶስት አራት ቢላ ያግላል።
አውቆ እኮ ነው እሱ ሊያቃጥለን አይደለም። ያኔ ግን ሊያቃጥልሽ ነው የሚመስልሽ። ማለት አልበላንም በልተናል። ከልጆች ጋራ አጥንቱ ነው ሊጣላችሁት። የሆነ ጫካ አለ እንዶድ የምትባል ጫካ አለች እና እዛ እንዶድ ውስጥ ከተነዋል። አውጡ እንዳይለን ነው። አውጡ ካለንማ እዛ ውስጥ ጆክ ይወጋናል። ስለዚህ እዚህ ጋር ነው ካለው አምጡ ይለናል። አጥንቱ የታለ እዛ እንዶድ ውስጥ ከተነዋል አለ። ካደግን በኋላ ራሳችን ከቻልን በኋላ ቁጭ አረግነውና ግን እኮ ሀዬ እኛ ልጆች ሆነን እንደዛ አድርጋችኋል ብላ የገረፍከንን እኮ እኛ አልነካ ነው። የሚገርም ነው። ግን ማነው ታዲያ የነካው ይለናል። ገና ካደግን በኋላ። ሌላ 4,000 ብር ከቤት ወሰድኩኝና እኔ በጣም በቃ ጉርምስና ላይ ነኝ። ጉርምስና ላይ ነኝና የቤተሰብ ንግግር በጣም እየሰለቸኝ በቃ ነገሮች ሁሉ እየከበዱኝ ሲመጡ ደግሞ እኔ እሱን በጣም ስለምወደው ማለት ነው ብር እኔ ጋር ነው የሚቀመጠው የማዘር ማለት ነው። በጣም በቃ ንግድ ላይ ስለምትሰራ ስንት አላት ስንት የሌላትም ችግር የለም እኔ ጋር ነው የሚቀመጠው። የዛን ቀን ከየት እንደመጣ አላውቅም፣ 4,000 ብር እጄ ገባ። ያሬድ ከኔ ጋር እንሂድ ያልኩ ቦታ ትሄዳለህ ስለው አዎ እውነትህን ነው አዎ በቃ አሁን ነገ በዚህ ሰዓት ሌሊት ነው እነሱ በተኙበት የምንወጣው ስለው እሺ አለ። እንቅልፍ ሳይተኛ አደረ። እሱም ቁጭ ብሎ ሲገላበጥ አብረን ነው የምንተኛው፣ መሬት ላይ ነው አንጥፈን የምንተኛው። ቤታችን የዛኔ የቀበሌ ቤት ስለሆነች በጣም ጠባብ ናት እና እነ ፋዘርም አልጋ ላይ እዛ ነው የሚተኙት፣ እኛ ደግሞ መሬት ነው አንጥፈን የምንተኛው። ከዛ በቃ አሁን ከዚህ ውስጥ መውጣት አለብን። እሺ ከዛ ሁለታችንም አልተኛንም። እነሱ ተነሱ አልተነሱ father ሌሊት ወጥቶ ወደ ስራ ስለሚሄድ እሱ የሚወጣበትን እግር ጠብቀን ከዛ ሌሊት ተነሳንና እኛ ተያይዘን ወደ መናኸሪያ። መናኸሪያ የሞላ የሞላ ለምን ከጠበቅን እንያዛለን። የሞላ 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 ዝዋይ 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 የሚል መኪና ተያይዘን ጠለቀ ዝዋይ ውስጥ። ከዛ እንደምንም ዝዋይ ደረስንና ዝዋይ ስንደርስ የሆነ ባለጋሪ አገኘ ነው። ባከን ቤት አፋልገን እስቲ አልኩኝ ስንለው እሺ አለና ቤት የሆነ ሰፈር አምጥቶ አከራየን። ሄደን እዛ ቤት ተከራየን። ከዛ ወተን ፍራሽ በዛው በጋሪ ፍራሽ፣ ብርድ ልብስ፣ ብረት ድስት ምናምን ፓስታ በቃ ምን በላውን ነገር ይሄን ይሄን ገዛዛን። የቀረችዋን ብር ደግሞ ምን አደረግን መሰለሽ? ሌባ እንዳይነጥቀን ማለት ነው። ፍራሿን ቀደን ከታች ፍራሹን አንስተን ፍራሿ ስር እንደዚህ ቅድድ አድርገን ብሯን ፍራሿ ስር ከተን ስፍት አድርገናት ገለበጥናት። በቃ አትታይም። ያኔ ፍራሽ እኔ እንቅልፍ እምቢ አለኝ ሌሊቱን ሙሉ። ወይኔ ምን አደርገዋለሁ ይሄን ልጅ እያልኩኝ ስለሱ ነው የማስበው። በቃ አሁን ምን አይነት ስራ ብሰራ ነው የሚሆንልኝ? ወይኔ ጌታ ሆይ ለምንድን ነው በቃ መጥፋታችን ራሱ እስከ መቆጨት ደረስኩኝ። በዚህ መሀል ነጋ፣ አይነጋ የለ ነጋ። ለካ ቤተሰብ አጎት ምን አበልጅ ጎረቤት አንድ አልቀረም። በቃ ድፍን ሻሸመኔ
ግማሽ ወደ ዝዋይ፣ ወደ አዲስ አበባ፣ ወደ ናዝሬት ተበታትኗል ህዝቡ። እኔ ይሄን ሁሉ ነገር አናውቅም። ቤታችንን ልናሳምር የቤት ግድግዳ ወረቀት ልንገዛ ብር ይዘን የምትለጠፍ የዛን ሰዓት እንዲጠቅልል እንደ ጨርቅ ተጠቅልሎ ነው የሚሸጠው። እሱን ልንገዛ ባለጋሪው መጣልንና በጋሪው ተጨነን እየሄድን እያለ ልክ ቀጨል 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 እያለ ጋሪው ማለት ነው እየሄድን እያለ መናኸሪያ ብቻ እንዲህ ዞር ስል father ማለት ነው ከመናኸሪያ እየሮጠ ባለጋሪውን ሩጥ ሩጥ ቆም ይላል። እንዳትቆም እንዳትቆም የሆነ ነገር ከዚች ውስጥ ሽጉጥ የሚያወጣ ነው የመሰለው። እንዲህ እንዲህ ሲል ኧረ ልታስገድሉኝ ነው ብሎ ቀጥ አላቆመም። መጨረሻ ላይ ቀጥ
ሰላም ነው ቡናው።
ጨዋታው ልቡን ሰቀለው ልጁ። አራራቀው።
ቤቱን አፈኑ። ታሪኩ ላይ ተመስጣ ታውቂያለሽ። እና ቤቢ ሾው በጣም እናመሰግናለን። ይህንን የመሰለ ቡና ሰጥተህናል። ተባረክ። ምርጥ የቡና ነው የሰጠኝ።
በጣም አመሰግናለሁ።
አንተ መልካም ነገር ሰርተህ ከዚህ የበለጠ ነገር እንድናይ አድርገን።
አሜን።
እግዚአብሔር ይርዳክ።
አሜን።
ተባረክ፣ እድሜ ይስጥ፣ በልጆች በትዳር ተባረክ።
አሜን። አሜን። አሜን።
እንደዚህ ጠርተህ ወንድሜንም እሷንም እህቴንም አንድ ላይ ሰብስበህ እንድንገናኝ ስላደረግከን እግዚአብሔር ይባርክ።
አሜን።
ከዚህ በላይ ያስፋክ፣ ልቦና ይስጥ፣ በበረከት ተባረክ።
አሜን።
በቃ እደግልኝ።
አሜን፣ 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 አሜን። በቃ መሸብን መሸብን።
በቃ እንሸኛቸው።
ሌላ ጊዜ እንገናኛለን።
ዛሬ ሰዓቱ ሄደ።